ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ።
ማነው ስም?
ኢዮብ ዳንኤል።
ከየት ከተማ መጣ?
ከአዲስ አበባ ነው የመጣሁት።
እሺ፣ ለምን መጣ ወደፊት ለፊት?
ራስን ስላገኘው ነው።
ራስን ስላገኘ
ትልቅ ነገር አዎ ስላገኘው ስድስተኛ ዙር ነው እንግዲህ ይሄ ስድስተኛ ዙሩም ተምሬያለሁ።
አምስተኛ ዙር ማለት
አምስተኛ ዙር አይ አምስተኛ አዎ አምስቱን ተምሬ አርብ በራሱ መጨረሻ ላይ ዮሐንስ ወንጌል ምዕራፍ 9 ነው ያስተማረው
ይሄ ስድስተኛ፣ ያኛውስ አምስተኛ። እኮ። አዎ፣ አሁንም እየተማርክ ነው።
አሁን
ደህና ነህ አይደል አንተ? እሺ፣ ማንን ነው ይቅርታ የምጠይቀው?
አንደኛ አንተን ለመጠየቅ ነው።
እኔን? ምን ነው?
በጣም እኮ አልወድም።
አትወደኝም?
እጅግ በጣም።
እውነት?
በእውነት አንደኛ የ church አገልጋይ ነኝ።
አገልጋይ ነህ?
አገልጋይ ነኝ። አዎ።
Church?
አዎ፣ የ church አገልጋይ ነኝና
ሽሮ ሜዳ አጥቢያ።
አጥቢያ ነው የማገለግለው።
እሺ፣ ለምንድን ነው የማትወደኝ?
አስተምሮ ከባድ ነው። ስታስተምር ነቢያትን እንዴት ይነካል?
እ?
ነቢያትን ትነካለህ ብዬ በኋላ ኋላ ነው። አሁን እኔ 4 ዓመት ሙሉም ተከታትያለሁ ይሄን ትምህርት መጥቼ እማራለሁ፣ እሄዳለሁ፣ እማራለሁ፣ እሄዳለሁ፣ አልመሰክርም። ምን ያመጣል ብዬ አልመሰክርም። ብዙ ተጎዳው።
ምን 4 ዓመት መልካም ወጣት ተምራል።
4 ዓመት ሙሉ።
እኩያ ነና።
አዎ።
ከዛ ትመጣለህ፣ ትማራለህ፣ ትሄዳለህ። ምን ያመጣል ብለህ ትሄዳለህ።
በቃ አዎ፣ እሄዳለሁ፣ እማራለሁ። ከዛ በኋላ ከሌሎች ጋር አወራለሁ። By the way ሶዶ ኮንፈረንስ ባወጣ ጊዜ በጣም challenge ኦችን ለማድረግ ፈልጌያለሁ። በቃ ይሄ እዚህ መጣ አይደለም። By the way ሶዶ ልጅ ነኝ። ሶዶ አካባቢ የሚያቀኝ ሰው እዚህ ሊኖር ይችላል። ደግሞ ቦታ የወሰድከው እኛ ሰፈር ነው። መሬት የደረሰ አንተ ይሄ ሰው ደግሞ ሲጠላ ደግሞ እንደገና እዚህ መጣ ብዬ በቃ ውስጥ በጣም ቆሰለ። እኔ አንተን በሰደብኩ ቁጥር ከቤት ሌባ ይገባል።
ትሰርበኛል።
ቀላል በሰደብኩ ቁጥር ሌባ ቤት ይገባል። ባለፈው 4 ወር ሆኗል። ሰው ነው ስጦታ ሰጠኝ። ሰው ስጦታ ቴሌቪዥን 32 ኢንች።
ቴሌቪዥን።
አዎ።
እሺ።
እኔ አገልግሎት ሄጄ ስመጣ ቴሌቪዥኑ የለም። ከዛ በህልሜ ተኝቼ ያለው ይቅርታ የእግዚአብሔር ሰውን ጠይቅ ያለ አልጠይቀውም። ቴሌቪዥኑ ይወሰዳል፣ ስጦታ ስለሆነ ይወሰድ፣ አልጠይቀውም አልኩት። ከዛ በኋላ ደግሞ በሶስተኛ ጊዜ 15 ቀን ሳይቆይ በቃ አሁን እኔ እንዴት ባደርግ ይሻላል? አሁን እዛ እንደው እሱን በጠላው ቁጥር ይሄ እግዚአብሔር ደግሞ ለኔ የሚናገረኝ ምንድነው? ተው ተው፣ የእግዚአብሔር ሰው ተው፣ እውነተኛ አስተምሮ ያስተማረ ተው፣ አልተውም ብዬ ቴሌቪዥኑ እንደተወሰደ ሶዶ ላይ አረጎ ያራዳ ልጆች አሉ፣ ዱርዬዎች አሉ። ያንተ ቆርቆሮ ታጥሮ ነው ያለው። ቴሌቪዥን ስለተወሰደ ቆርቆሮ ጠቅላላ ማታ ገብታችሁ ብሰርቁ ምን ችግር አለ? ስልክ ደውዬ ነው የማናግራችሁ።
አሃ፣ የፕሮጀክቱን ቆርቆሮ ጠቅላላ ሊያ
አንድ ስድስት ልጆች አሉ ማቃቸው። ለሱም እስቲ አንዳንድ አይቼ ነበረ እዚህ ጉባኤ ውስጥ የሚረዱ ሰዎችን አይቼ እሱ ከባድ ነው፣ እሱን አታድርግ፣ እግዚአብሔርን አይወድም፣ አንተ የእግዚአብሔር ሰው አይደለም እንዴ? 7 ዓመት ሙሉ ጌታን አላገለገልክም እንዴ? ዮናታን እንዴት ይጠላል? የእግዚአብሔር ሰው እኮ ነው አለ ነው። ግን በቃ እኔ አስተምሮን አልወድም ምናምን ብዬ ብዙ ሆንኩ። ከዛ በኋላ የሆነ የሚገርም ነው በእውነት በእግዚአብሔር ፊት ነው የሚያወራው። እግዚአብሔር ነው ዛሬ እድል ሰጠኝ። ይህን ጌታ by the way ለአንተ ቆይቷል ከተሳካልኝ፣ አሁን አይደለም ከተሳካልኝ ቆይቷል በጣም አሁን አይደለም። አሁን ህዝቡ ስለመጣ አይደለም ተሳክቶልሃል። ከዛ በኋላ ብዙ ነገር በቃ ህይወት ጥሩ ጥሩ።
ትሰርበኛለህ። ፌስቡክ ላይ ነው የምትሰርበኝ።
ለማሜ ደውዬ እኮ ሰድባለሁ።
ሚስቴ ጋር ደውለህ
13 መጨረሻ 81 አዎ አውቃለሁ፣ ስልክ አለ።
ና እስቲ ወደዚህ አንተ። Wife ን ደውለህ ትሰርባታለህ?
አዎ።
እሺ፣ ሰላም ነህ አይደል አንተ? እሺ፣ ከዛስ?
ብዙ ነገር ነው ያጣው። አሁን ቅርብ ጊዜ አሁን ወደዚህ ከመጣሁ በኋላ ጓደኛ ጋር ነው ያረፍኩት። አሁን መልካም ወጣት እስከ 6 ድረስ አልከፈልኩም እኔ ከፊ አይደለም እዚህ ማንም ዝም ቢሆን ነው የምገባው። ገብቼ እማራለሁ፣ ጓደኛ ጋር እሄዳለሁ። ገብቼ እማራለሁ፣ ጓደኛ ጋር እሄዳለሁ። እዚህ ይጠይቀኛል።
ይጠይቀዋል።
አዎ ይጠይቋል።
ምን ይላል?
የት አለ ደብተር ይዣለሁ። የት አለ እንትኑ መግቢያ እንትኑ ወረቀቱ የት አለ? አይ እዛ ጥያለሁ ብዬ እገባለሁ። አይ እዛ ልጁ ያመጣል ብዬ እገባለሁ። እየተማርኩ ነው እስካሁን የቆየሁት። እና በመጀመሪያ በእግዚአብሔር ፊት እጅግ ይቅርታ ሊጠይቅ እፈልጋለሁ። እግዚአብሔር ፊት በተቀደሰ በእግዚአብሔር ጉባኤ ፊት እጅግ ስለበደልኩት በደል በጣም ስለተጎዳው by the way 11 ሱፍ ነበረኝ። 11 ሱፍ ሁሉም ወሰዱ። ሌባ።
ሌባ ወሰደው።
አሁን 15 ቀን ሆኗል እኮ። አሁን ወደዚህ ከመጣሁ በኋላ እንደገና ነው አዲስ አበባ ሄጄ መጣሁት። እሑድ ማታ ነው መጣሁት። ቅዳሜ ማታ ወጥቼ ተወሰዳለ። በቃ እንደዛ ከሆነ ብዬ የቤት ኪራይ ሴትዮዋም ጠየቀች፣ ጨቀጨቀች። ቸርቹ ላይ የሚያገኙ 3500 ብር ነው በወር የሚያገኙ፣ ቸርቹ ይከፍለኛል። 2500 ብር በወር ቤት ኪራይ ይከፍላለሁ፣ 1000 ብር ይጠቀማለሁ። ከዛ ውጭ ግን ይሄዳለሁ በየከተር አሁን ወላይታ አካባቢ ከወላይታ እስከ አርባ ምንጭ ማያቀኝ ሰው የለ። ኢዮብ ካሉ ያውቁኛል። ወደ ገጠር ሁሉ እሄዳለሁ። መድረክ ላይ ሲቆም ይሄን መልካም ወጣት የሚያስተምረውን አስተምሮን አትቀበሉ ይላሉ። ቆሜ እኮ ነው እኔ ስንት ጉባኤ ፊት በጣም ከዛ ብዙ ስለተጎዳው በጣም ይቅርታ። እናቴም አሁን እንደው 4 ዓመት ሆኗል ቤት ሄጄ አላቅም። 4 ዓመት ሆኗል ቤትም ሄጄ አላቅም። ዮኒ
ስለዚህ
ሰርግ አለ ተብሎ ነሐሴ 29 ላይ brother ሰርግ አለው፣ ታላቅ brother ሰርግ አለውና ና ተውቤ ምን ሆኔና እንዲህ ሆኔና እኔ አልሄድም፣ የኔ እናት ይቅርታ የእግዚአብሔር ሰው ሳትጠይቅ አትምጣ አለችና ይቅርታ አንደኛ ለመጠየቅ ነው የመጣው። ሁለተኛ እናትን ይቅርታ ለመጠየቅ ነው የመጣው። ይሄ ነው።
አመሰግናለሁ።
እሺ።
እሺ፣ thank you። እሺ። ኧረ እኔ እኮ ቆየው ተነስ ቆየው እኮ እነሱ ልክ እንደነሱ ይቅርታ እንደሷ ካረኩልህ ምንም ችግር የለውም። እሺ ወድሃለሁ። አንተ አንደኛ ነህ። ከፕሮግራም በኋላ አገኘሃለሁ። ቻው።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ።